እኔ በሰዎች መካከል ስንቀሳቀስ አንድ ነገር አስተዋልኩ። በትውልዱ መካከል በጣም ከባድ የሆነ አደገኛ ነገር፣ ትውልዱን የሚረብሽ፣ ትውልዱን ውጤት አልባ የሚያደርግ፣ ትውልዱን ስኬት አልባ የሚያደርግ፣ ትውልዱን የሚጎዳ፣ ትውልዱን ግራ የሚያጋባ፣ እርስ በርስ እንዳንደማመጥ የሚያደርግ አንድ አደገኛ ነገር አስተዋልኩ። ትውልዱ ለምንድን ነው እርስ በርሱ መደማመጥ ያልቻለው ብዬ ሳስብ፣ የሰው ልጅ ለምንድን ነው እንደዚህ ራሱን ትልቅ ቦታ ማስቀመጥ የማይችለው፣ ለትልቅ ነገር የማይበቃው ምንድን ነው ብዬ ሳጠና አንድ ነገር አስተዋልኩ። ምን አይነት ነገር ነው ያስተዋልኩት? አንድ ሰው አንድና ወጥ በሆነው በራሱ ሕይወት ላይ በሁለት አቅጣጫ ወይም በሁለት ጫፍ ቆሞ አየሁ። ይህን የምናገረው ራእይ አይደለም። አንድ ሰው አንድ ሕይወት ነው ያለው። አንድ ሰው አንድ መንገድ ነው ያለው። አንድ ሰው አንድ ዘላለም ነው ያለው። 50 ጊዜ 60 ጊዜ እየተቀያየረ የሚኖር ዘላለም አይኖረንም። ሰው በምድርም ይሁን በሰማይ አንድ ማንነት ነው ያለው። አንድ ሕይወት ነው ያለው። ግን ምን አስተዋልኩ? ሰዎች ለምንድን ነው እንደዚህ የሚረበሹት? ሰዎች ራሳቸውን መቀበል አቅቷቸው የማንነት ቀውስ ውስጥ የገቡት እንዴት ነው ብዬ ሳጠና፣ በትውልዱ መካከል በወገኖቼ መካከል ቆሜ ዝም ብዬ ስታዘብ አንድ ነገር አየሁ። አንድ ሰው አንድ በሆነው በራሱ ሕይወት ላይ በሁለት አቅጣጫ ወይም በሁለት ጫፍ ቆሞ አየሁ። ይሄ በጣም ከባድና የሰው ልጅ ወደፊት እንዳይሄድ፣ ለውጥ እንዳያመጣ፣ ራሱን እንዳይገነባ፣ ራሱን እንዳያከብር የሚያደርገው አደገኛ መሰናክል ሆኖ አየሁት። አንድ ሰው በራሱ ሕይወት ላይ እንዴት ነው በሁለት ጫፍ የሚቆመው የሚለውን እኔ በእርግጠኝነት ይሄንን ነገር ዛሬ ተነጋግረን ካየን፣ በዚህ ትምህርት ራሳችንን ገምግመን ከቆምንበት ሁለት ጫፍ ተሰብስበን አንድ በሆነው ሕይወታችን ላይ በአንደኛው አቅጣጫ ብቻ መቆም ከጀመርን በእርግጠኝነት ምድር ላይ በጣም የተዋበ ሕይወት ይኖረናል። በጣም ደስተኛ የሆነ ሕይወት ይኖረናል። የስራ ሕይወታችንም፣ የትዳር ሕይወታችንም፣ የብዙ ነገር ሕይወታችን በእርግጠኝነት ሰላም የተሞላበት ይሆናል። ሰላም የነሳን፣ እረፍት የነሳን፣ በጣም ብዙ ችግር ውስጥ የከተተን ምንድን ነው ከተባለ አንድ ሰው ብቻውን በሁለት አቅጣጫ ይቆማል በራሱ ጉዳይ ላይ። ይሄ ማለት በጣም ከባድ ነው። እንዴት ነው በሁለት አቅጣጫ መቆም ከተባለ አንድ ሰው ለራሱ ሚስትም ባልም ሆኖ እንደ መቆም ማለት ነው። ወይም ለራሱ ተከሳሽም ከሳሽም ዳኛም ሆኖ እንደ መቆም ማለት ነው። ይሄ ግራ የማጋባ ነገር ነው። በብዙ ሰዎች ሕይወት ውስጥ የሚታየው ትውልዱን እየበጠበጠ ያለው፣ እጅግ በጣም ረፍት ነስቶ ትውልዱን ግራ አጋብቶ ሲነዳው የሚውለው ትልቁ ነገር ምንድን ነው ከተባለ፣ አስተውላችሁ ከሆነ፣ ያላስተዋላችሁትም ዛሬ ከዚህ ትምህርት ተነስታችሁ በዙሪያችሁ ያሉትን ሰዎች፣ ወገኖቻችሁን፣ ወንድሞቻችሁን፣ ቤተሰባችሁን፣ ጓደኞቻችሁን እዩ፣ ራሳችሁንም እዩ። አንድ ሰው በራሱ ጉዳይ ላይ በሁለት አቅጣጫ ይቆማል። በዚህና በዚህ ማለት ነው። የመጀመሪያው አቅጣጫ ወደፊት የሚያስኬደው የተወለደበት አካላዊ የሆነው ማንነቱ ነው። አንድ ሰው በአካሉ አንድ ነው፣ በሕይወቱም አንድ ነው። የሚራመደው ወደፊት ነው። በማህፀን ይጸነሳል፣ ከማህፀን ይወጣል፣ ምድር ላይ መዳህ ይጀምራል፣ በእግሩ መራመድ ይጀምራል፣ ያድጋል፣ ትምህርት ይጀምራል። የአንድ ሰው ሕይወት ይሄ ነው። የአንድ ሰው መንገድ ይሄ ነው። የአንድ ሰው ቋሚ አቅጣጫው ይሄ ነው። የአንድ ሰው ተወዳጅ መልኩም ይሄ ነው። አሁን ግን በሰዎች ሕይወት ውስጥ ምን አስተዋልኩ? በዚህኛው አቅጣጫ ራሳቸውን ሆነው ይቆማሉ። በራሳቸው ጉዳይ ላይ ራሳቸውን ለማኖር መደበኛውን የራሳቸውን ስራ ይሰራሉ። የሚማረው ትምህርቱን ይማራል፣ የሚሰራው ስራውን ይሰራል። ማንኛውም ሰው በተለያየ የስራ ዘርፍ የራሱ ስራ አለው። ምድር ላይ ስራ በጣም በብዙ ሺህ የሚቆጠር ስራ አለ። ምናልባትም ሚሊየን የሚደርስ የስራ ዘርፍ የስራ አይነት አለ። በጣም እልፍ አይላፍ ነው ምድር ላይ ያለ ስራ። ሰራተኛው ስራውን ይሰራል። ይሄ መደበኛውና የተወደደው የተሰጠው በግልጽ የሚታየው የሰው ልጅ ምንድን ነው? መነሻ ነጥብ ነው፣ አቅጣጫ ነው። ሰዎች ግን ከራሳቸው መደበኛ አቅጣጫ ይነሱና በሰዎች ሐሳብና ልብ ውስጥ ገብተው ሰዎችንም ሆነው በዛኛው አቅጣጫ የራሳቸው ተቃራኒ ሆነው ይቆማሉ። ትውልዱን እየጎዳው ያለው አደገኛው በሽታ ይሄ ነው። አሁን ይህንን ስናገር ብዙ ሰው እንዴት በሁለት አቅጣጫ ቆማለሁ፣ ብሎ የራሱን አካል አንድ አድርጎ ሊቆጥር ይችላል። ወይም ግልጽም ላይሆን ይችላል ይሄ የምናገረው፣ ግን በእርግጠኝነት ቀስ እያልን እየተነጋገርን ስንሄድ ግልጽ ይሆናል። ትልቁ ችግር ራሳችሁን ታዝቡ። አንድ ሰው ትምህርት እየተማረ ስራ እየሰራ እየኖረ ነው። ተማሪው ስራው መማር ነው። የአንድ ተማሪ ቋሚ ስራው የ24 ሰዓት ስራው ትምህርት መማር ነው። ምናልባት ከቤተሰቡ ጋር እየተረዳዳ ስራ መልመድ፣ በጥሩ ስነ ምግባር ማደግን ገንዘብ አድርጎ ማደግ ስላለበት፣ እግረ መንገዱን ቤተሰብን ማገዝ ስላለበት፣ ስራ መልመድ ስላለበት ባሉት ትርፍ ጊዜ ከትምህርቱ ከጨዋታ ራሱን ከሚያዝናናባቸው ቆጠብ ብሎ ወይም ባለው ጊዜ አመቻችቶ ወላጅ ይረዳል። ብዙዎቻችንም ስንማር ወላጆቻችንን እየረዳን ነው የተማርነው። ግን የአንድ ተማሪ ቋሚ ስራው ትምህርት ነው። አንድ ተማሪ ሲማር ግን ትምህርቱን ይማራል፣ ትምህርት ቤት ይሄዳል፣ ይመጣል፣ ያጠናል። ስለዚህ ምን አይነት ሀሳብ ይገባዋል እዚህ ተማሪ ላይ? የመጀመሪያ ጭንቅላታችን ላይ የሚሰራብን ከተማሪነታችን ይጀምራል። ሴት ከሆነች አንድን የሆነ ወንድ ትወዳለች በአይኗ። ወንድ ከሆነም አንዲትን ሴት ይወዳል በአይኑ፣ በሐሳብ ይወዳል ገና በማየት። የወደዳት ሴት ማንነት ውስጥ ይገባና ሁለት ነገር ያያል። ምን ይሆናል? እንደሷ ሆኖ እወድሃለሁ ስትለው በእሷ ውስጥ ራሱን ያያል። አፈቅርሃለሁ፣ እኔም እኮ እወድሃለሁ፣ ስላልነገርኩህ ነው እንጂ እወድሃለሁ፣ እኔ እኮ አፈቅርሃለሁ፣ አንተ እኮ በጣም ምርጥ ልጅ ነህ፣ ቆንጅዬ እኮ ነህ ስትለው ይሰማል። እሷ ልብ ውስጥ ሆኖ፣ እሷ ጭንቅላት ውስጥ ሆኖ፣ በእሷ ጭንቅላት ራሱ ወስኖ፣ በእሷ አንደበት እየተናገረ በራሱ ጆሮ መስማት ይጀምራል። በሁለት አቅጣጫ ቆሟል ማለት ነው። እብደት የሚጀምረው እዚህ ጋር ነው። የብዙዎቻችን የህይወት ምስቅልቅል የሚጀምረው እዚህ ጋር ነው። የብዙዎቻችን ውጤት አልባነት አብሮን አድጎ ፈርጥሞ ከነበረን መንገድ ፈንቅሎ ሜዳ የሚጥለን እዚህ ጋር ነው የሚጀምረው። ይሄ በጣም አደገኛ ነገር ነው። ልጆች ከዚህ ጀምሮ ይለከፋሉ። እሷም በተመሳሳይ እሱ የተመኘውን እሱ ያደረገውን ታደርጋለች። ያ ማለት ምንድን ነው? ሰው በራሱ በአንድ ህይወት ውስጥ በተለያየ አቅጣጫ ይቆማል ማለት ነው። የራሱ መደበኛ ህይወቱ አለ። እንደገና ደግሞ ሰዎችን ወክሎ ስለ ራሱ ደግሞ የሚያስብበት ሌላ angle አለ። በሁለት ጫፍ ሰው ይቆማል። በዚህም ጫፍ ይቆማል፣ በዚህም ጫፍ ይቆማል። ሌሊቱ ይነጋል። ቀንም ሊሆን ይችላል የሚያስበው፣ ማታም ሊሆን ይችላል የሚያስበው፣ ሌሊት ተኝቶም ሊሆን ይችላል፣ ሌሊት ተኝታም ሊሆን ይችላል። ይነጋል፣ ትምህርት ቤት ይሄዳል። ትምህርት ቤት ሲሄድ እሱ እሷን ወክሎ ያወራውና የተናገረውን ያሰበውን በሙሉ ከእሷ በተጨባጭ መስማት ደግሞ ይፈልጋል። ደግሞ እሷ ደግሞ ይህ ልታደርግ አትችልም። ለምን? እሷን ወክሎ ያሰበውም የተናገረውም ያደረገውም ራሱ ነው እንጂ እሷ እዛ ውስጥ አልገባችም። ስለዚህ ያንን ይጠብቃል። እሷ ደግሞ ይህን ማድረግ አትችልም። ማድረግ ስለማትችል በእርግጠኝነት ችግር ውስጥ ይገባል። ማፈር ይጀምራል። ማሰብ መጨነቅ ይጀምራል። መምህሩ ገብቶ ሲያስተምር አይሰማም ትምህርቱን። ይሄ አንደኛው ችግር ነው። በዚሁ እየቀጠለ ሲሄድ depression ውስጥ ይገባል። ብዙ ተማሪዎች ትምህርታቸውን አቋርጠው ችግር ውስጥ የሚገቡት በዚህ ልክፍት ነው። ግን ለማንም አያወሩም። እነሱም ራሳቸው በራሳቸው አንድ ህይወት ላይ በሁለት ተቃራኒ ጎራ እንደቆሙ አይገባቸውም። ይኸውልህ ምኞትህ፣ ፍላጎትህ፣ ሐሳብህ ሌሎቹን ወክለህ ለራስህ የምትናገረው፣ የምታስበው፣ የምታደርገው በሙሉ አንተ ውስጥ የተጸነሰ፣ አንተ ውስጥ ያደገ፣ ደግሞም ተመልሶ የሚገልህ አደገኛ ጣዖት ነው። ሰው ግን ይህ አይገባውም። ከዛሬ ጀምሮ ግን ይግባ። ራስህ በጭንቅላትህ ፈጥረህ ጠፍጥፈህ በእጅህ የሰራኸው አሻንጉሊት ራስህ ማንነትህን እየመገብክ ያደለብከው ጣዖት መልሶ ይገልሃል። አንደኛው ምኞት፣ አንደኛው ከራስ ጋር በተቃራኒ የመቆም ችግርና የመቆም በሽታ ይሄ ነው። Negative የሆነው ወይም አሉታዊ የሆነው ማለት ነው። ስለ ራሱ አስቦ እንደሚወዳት አስቦ እሷም መልሳ ወድሃለሁ እንደምትለው ራሷ ውስጥ ገብቶ አሰበ፣ እሷም እሱ ውስጥ ገብታ አሰበች። ሲገናኙ ግን ያ ነገር አይከናወንም። በዛ ነገር ያፍራሉ፣ በዛ ነገር ይሰበራሉ። ከዛን ጊዜ በኋላ ራሳቸው ህይወት ላይ concentrate ማድረግ ይከብዳቸዋል። በተለይ ልጆች ስለሆኑ አዟዙረው በብዙ አቅጣጫ ነገሩን ስለማይመረምሩት በእርግጠኝነት ለመኖር ይቸገራሉ። ተስፋ ሁሉ ይቆርጣሉ፣ ይነጫነጫሉ፣ ለቤተሰብ አይታዘዙም፣ አያጠኑም፣ የሚሰጣቸውን የቤት ስራ አይሰሩም። ምኞታቸውና ፍላጎታቸውን ሊያሟላ የሚችል ቪዲዮ ሲፈልጉ ይውላሉ። አሁንማ ገና 13፣ 12፣ 9፣ 8 ዓመት የሆኑትም ስማርትፎን አላቸው፣ እዛ ይገባሉ።
ቲቪ ላይም የህፃናት ፕሮግራም አለ። የራሳቸውን ፍላጎት ሲፈልጉ ይውላሉ። ለምንድን ነው ከተባለ ሌላውን ሰው ወክለው ስለ ራሳቸው አስበውና ተናግረው ከሌላው ሰው እነሱ ያሰቡትን ስላላገኙ ያንን ያሰቡትን የሆነ አካል እንዲናገርላቸው ሲፈልጉ ይውላሉ። ለዚህ ነው ብዙ ህፃናት ፊልም ላይ ስልክ ላይ ተጥደው የሚውሉት። ምንድን ነው ከተባለ ሌሎቹ ሲያረጉ የሚያዩትን ለነሱ አድርገው ይወስዱታል። አንዱ ይሄ ነው። በሁለተኛ ደረጃ ደግሞ positive በሆነ መልኩ ያስባል። ምን ያስባል? በትምህርት ቤት ውስጥ አንደኛ ሲወጣ፣ ሁሉንም ትምህርቶች ሲደፍን፣ የትምህርት ቤቱ ኮከብ ሲሆን፣ ተማሪዎች ሁሉ ሲያጨበጭቡለት፣ መምህሩ ሲሸልመው፣ መዝናኛ ቦታ ሲወስደው፣ አጀብ ሲባልለት፣ ቤተሰቦቹ አዳዲስ ዕቃ ልብስ ሲገዙለት ደግሞ ያያል። መምህሩን ሆኖ ማርክ ይሰጣል። ተማሪዎቹን ሆኖ ያጨበጭባል። ለራሱ ማለት ነው። ይኸውልህ ሰው ውስጥ ገብተህ ስለ ራስህ ታስባለህ። በሽታ የሚጀምረው እዚህ ጋር ነው። ይሄ በጣም አደገኛ ነው። በራስህ በአንድ ህይወት ላይ በተቃራኒ አቅጣጫ አትቁም። ምክንያቱም ምንም መፈናፈኛ የለህም። ይሄም እየተጠጋ ይሄም እየተጠጋ ከራስህ ጋር ትላተማለህ። እንደገና ትመለሳለህ። እንደ በግ ውጊያ። በጎች ሲዋጉ እንደዚህ ነው። ይንደረደሩና ሁለቱም ይጋጫሉ። አሁንም ይመለሳሉ። ይንደረደሩና ሁለቱም ይጋጫሉ። እንደዚሁ ሲያደርጉ ይውላሉ። በእንስሳዊ ቋንቋ እንደዛ የሚያደርጉት አንድ የሚጠቅማቸው ነገር አለ። እሱ እንስሳዊ ባህሪ ነው። አሁን እሱን አንሄድበትም። አንተ ግን ከራስህ ጋር በተጋጨህ ቁጥር ራስህን እያጣ ትሄዳለህ። ሰዎች ውስጥ ገብተህ ስለ ራስህ ያወራኸው፣ ስለ ራስህ የተናገርከው፣ ራስህን መልሰህ ያወራኸው ሰዎቹ ጋር ስታጣ መልሶ ይገልሃል፣ አውሬ ሆኖ ይበላሃል። ከባዱ ችግር ይሄ ነው። ያስተዋልኩት ይሄንን። ብዙ ሰዎች ከራሳቸው ነባራዊ ህይወት ጋር ሌላ ማንነት ፈጥረው በተቃራኒ አቅጣጫ አቁመውት ከራሳቸው ጋር ሲላተሙ ውለው ሲላተሙ ያድራሉ። ይሄ በጣም አደገኛ ነው። የብዙ ሰዎችን ውጤት የነጠቀ፣ የብዙ ሰዎችን ጤንነት ያቃወሰ፣ የትውልዱን አቅም ምጥጥ አርጎ የበላ፣ የብዙዎችን ልብ ወግቶ ያደማ አደገኛው ልምምድ ምንድን ነው ከተባለ አንድ የሆነው ሰው አንድ በሆነው በራሱ ህይወት ላይ በተቃራኒ አቅጣጫ መቆም ነው። ይሄ በጣም አደገኛ ነው። ዛሬ ይህንን ነው በደንብ የምናየው። ስለዚህ ምን ይሆናል? ይሄ ተማሪ ትምህርት ቤት መምህሩን ወክሎ ማርክ ይሰጣል። ሁሉንም ትምህርቶች ደረደረው፣ ተማሪዎችም አጨበጨቡለት። በትምህርት ቤቱ ኮከብ ሆነ። በውኑ ዓለም በመጀመሪያ በተሰጠው በተፈጥሮ ውስጥ ባለው እኔ ብሎ በሚጠራው በሚንቀሳቀሰው ስጋ በሆነው በሚታየው ማንነቱ ትምህርት ቤት ሲገባ ግን የሰጠው ማርክ የውሸት ነው። የተጨበጨበለት ጭብጨባ የውሸት ነው። መምህሩ የሚያረመለት የውሸት ነው። ሲገባ ተማሪዎችም እያጨበጨቡለት አይደለም፣ መምህሩም እየሸለመው ወይም እያደነቀው አይደለም። በትምህርት ቤት ውስጥም ኮከብ አይባልም። እንዲያውም አጋጣሚ ሆኖ ትምህርት ቤት ያልሆነ ተረብ ይተርቡታል ተማሪዎቹ ስለማያውቁ። እነሱ ውስጥ ገብተህ ስለ ራስህ ስታወራ አድረህ፣ እነሱ ውስጥ ገብተህ ስለ ራስህ ስታጨበጭብ አድረህ፣ ሰው ጭንቅላት ውስጥ ገብተህ ስለ ራስህ አስበህ አድረህ በማግስቱ እሱን እንዲነግሩ እሱን እንዲያደርጉልህ ትጠብቃለህ። ግን አያደርጉልህም። ለምን? በሁለት አቅጣጫ። አንደኛ ይሄንን ማድረግህን አያውቁም። እናንተ ውስጥ እኮ ገብቼ አድሬ እንዲህ ሳደርግ አደርኩ፣ ስለዚህ እሱን በሉኝ ብልሃቸውም አልተማከርክም። በሁለተኛ ደረጃ ደግሞ ያንተ በሽታ እነሱ ውስጥም አለ። እነሱም አንተ ውስጥ ገብተው ስለ ራሳቸው በአንተ ውስጥ ራሳቸውን ሲያዩ ነው ያደሩት። ይሄ የትውልድ በሽታ ነው። ወላጆች ልጆቻችሁን ይሄን ነገር አደገኛ እንደሆነ ተረድታችሁ ያዟቸው። ትልልቆችም ራሳችሁን እዩ። እያደግን ነው ገና አሁን ትምህርት ቤት ነው ያለነው፣ እየመጣን ነው። የትልልቅ ሰዎችንም እናያለን። ትልልቅ ሰዎችም ከራሳቸው ጋር እንዴት እንደሚጋጩ ይሄ የሰው ባህሪ ነው። ትምህርቱን በደንብ አብስሎ ለማስረዳት ነው እኔ ከአንድ ተማሪ የጀመርኩት። ይሄ ተማሪ አድጎ ስራ ሲጀምር ትልቅ ሆኖ ገንዘብ ሲይዝ ደግሞ ምን እንደሚሆን እየሄድን እያየ ነው። ስለዚህ ትምህርት ቤት ስትገባ ያው ይሆናል። ጭብጨባ ጠብቀህ ግቢው እስኪናጋ ነጋሪት ይጎሰምልኛል ብለህ መምህሩ ተንደርድሮ አቅፎህ ጀግና ሊልህ የሰራኸው ምስል ፍርስርሱ ይወጣል። ስትሄድ የለም። እንዲያውም ተረብ ይጠብቃል። እንዲያውም በሰዎች ጭንቅላት ውስጥ ገብተህ ሰዎች ጓዳ ገብተህ ስታንጎዳጉድ አድረህ የቤት ስራ አልሰራህም። የቤት ስራ ሰርታችኋል ሲባል የቤት ስራ ትዝ ይልሃል። እንደተሰጠህ እንኳን አታውቅም። ምክንያቱም በራስህ ጉዳይ ላይ በሁለት አቅጣጫ ቆመህ ስትሰቃይ ነው ያደርከው። አላጠናህም፣ የቤት ስራ አልሰራህም፣ ውጣ ትባላለህ። ጭብጨባ ጠብቀህ ነበር፣ አክብሮት ጠብቀህ ነበር፣ ሽልማት ጠብቀህ ነበር። ኮከብ ተብለህ በትምህርት ቤት ውስጥ ባንዲራ ተሰቅሎልህ ሲጨበጨብልህ ድግስ ሲደገስልህ አይተህ ነበር። በተቃራኒው ግን ጆሮህን ተጎትተህ ከክፍል ትባረራለህ። ወላጅ ጥራ ትባላለህ። ወላጆችህ ደግሞ ሲሸልሙህም እነሱን ሆነ ሸልመሃል ራስህን። ወላጆችህንም ወክለህ ራስህን ሸልመሃል። ወላጆችህ ግን ጥራ ትባላለህ፣ ትወቀሳለህ። የዛን ጊዜ መሸማቀቅ ትጀምራለህ። ከዛስ እኔ ተምሬ ሰው አልሆንም ትላለህ። እኔ ዋጋም የለኝ ትላለህ። እኔን ሰው አይወደኝም ትላለህ። ማንም አይጠላህም። ችግሩ ግን ሰዎች ልብ ውስጥ ገብተህ እነሱን ወክለህ ራስህን ወደድክ። እነሱ ጋር ስትሄድ ያሰብከውን አላደረጉልህም። ራስህ ነህ ራስህን የጎዳኸው፣ ማንም አይጠላህም። ይሄ ተማሪ አድጎ ዩኒቨርሲቲ ውስጥ እየተማረ ሌላ ደግሞ ያስባል። ምን ያስባል? በዩኒቨርሲቲ ውስጥ ትልቁ ሰቃይ ተማሪ straight A አምጥቶ በልዩ የወርቅ ሜዳሊያ ተሸልሞ መድረክ ላይ በቲቪ ሲተላለፍ፣ በሲኤንኤ፣ በአልጄዚራ ሁሉ ሲተላለፍ ያያል። ግን withdrawal እንኳን ሳይሞላ ከትምህርት ቤት ይባረራል። በፈተና ወድቆ ነጥብ ሳይመጣለት ቀርቶ ከግቢ ሲወጣ ወይም ጠዋት ሲነቃ ያ ሁሉ ነገር የለም። ወይም እንደምንም አወላግዶም ቢሆን ሲመረቅ ያ የተመኘው ሰዎች ውስጥ ሆኖ ትምህርት ቤቱን ወክሎ አስቧል። እያንዳንዱን የዩኒቨርሲቲ መምህራን ወክሎ ማርክ ሰጥቷል። ራሱን ወክሎ ግን ምንም አልሰራም። ይኸውልህ፣ ትልቅ የምትሆነው ራስን ወክለህ ስትሰራ ነው። የዩኒቨርሲቲው ሰቃይ ተማሪ የምትሆነው ወጥረህ ስትሰራ ነው። ሌት ተቀን ስታጠና ነው። ሰዎች ውስጥ ገብተህ ካደርክ ራስን ትረሳለህ። ሰዎች ውስጥ ስትባዝን ከዋልክ ራስን ታጣለህ። ትልቁ የትውልዱ በሽታ ይሄ ነው። የምትሰሙኝ ራሳችሁን ገምቱ፣ ራሳችሁን ታዝቡ። ሰዎች እንዲህ ቢሉኝ፣ እንዲያ ቢሉኝ፣ እንዲህ ቢሆን፣ እንዲህ ቢደረግ እያላችሁ ሰው ውስጥ አይደለም የምትሉት። ትልቁ በሽታ ይሄ ነው። ስለዚህ በአንዱ ህይወትህ ላይ በተቃራኒ አቅጣጫ አትቁም፣ ወይም በአንዱ መስመር ላይ በሁለት ጫፍ አትቁም። ችግር ውስጥ ትገባለህ። ይሄ ተማሪ እንደ ነገሩ ሊመረቅ ይችላል ወይም ይባረራል። ከዛ በኋላ ሰው ምንም ቢመክረው፣ ምንም የሃይማኖት አባት ጸሎት ቢያደርግለት፣ እሱ ቢጸልይ ሊፈታ አይችልም። ምክንያቱም ጭንቅላቱን ቆልፎታል። ሰዎች ይጠሉኛል ብሎ ያስባል። ያመጣሁትን ውጤት መምህሩ ነው ያበላሸብኝ ብሎ ያስባል። መምህሩን እጁን ይዞ በራሱ ሐሳብ ነው መምህር ሆኖ የራሱን ማርክ የሰራው። በትክክለኛ ማንነቱ ግን አልሰራም። ውጤቱ እንደሚያሳየው በትክክልም ውጤቱን አልሰራም። ፈተናውን አልሰራው። በፈተናው ወድቋል። የመምህሩን እጅ ይዞ የመምህሩ ጣት ሆኖ ግን ለራሱ A ሰጥቷል። እዚህ ጋር ግን 10 ጥያቄ አልሰራም። ትልቁ በሽታ ይሄ ነው። ምንድን ነው ከተባለ በአንዱ ህይወቱ ላይ በሁለት ተቃራኒ አቅጣጫ ስለቆመ። በራስህ አንድ ህይወት ላይ በሁለት ጫፍ አትቁም። ከባዱ የትውልድ በሽታ ይሄ ነው። እንደገና ይህን ሰው እናሳድገውና ከዩኒቨርሲቲ ተመርቆ ወጣ። ተመርቆ የወጣውን እንየው ደግሞ ዩኒቨርሲቲ ውስጥ ውጤት አልመጣ ብሎት ረግፎ የቀረውን፣ የተባረረውን፣ የመከነውን እንተወውና ተመርቆ የወጣው ደግሞ ምን ያስባል? ትልቅ መስሪያ ቤት ገብቶ ተቀጥሮ። በነገራችን ላይ እኔ ምኞትን ወይም በጎ መሻትን፣ ለህይወታችን ቅን መመኘትን እየተቃወምኩ ወይም እሱን እየጣልኩ አይደለም። ጭራሽ ማሰብ የለብንም አይደለም። ነጋችንን ዛሬ ስንሰራ ነው ነጋችን የተዋበ የሚሆነው። ዛሬህን ረስተህ ነገ ላይ ከተንቦጫረክ ነገ ራሱ ዛሬ ይሆንና ራስን ታጣለህ። ምኞታችን፣ መልካሙ መሻታችን፣ ፍላጎታችን፣ ራዕያችን፣ እቅዳችን ህያው ሆኖ ስጋ ለብሶ ምድር ላይ የሚንቀሳቀሰው፣ የእኛን ማንነት የሚገልጸውና እኛ በህዝብ ፊት ሁሉ ማብረቅረቅ የምንጀምረው ወይም በኖርንለት ዓላማ ላይ ወይም ለምንኖርለት ዓላማ መገለጽ የምንችለው ነጋችንን በዛሬያችን ውስጥ ማዘጋጀት ስንችል ነው። ነገ ራሱን ዛሬ ብሎ እየገለጠ በኩራት እየረገጠን የምንሄደው። ዛሬ ያልሰራኸው ነገ፣ ዛሬ ያልገነባኸው ነገ የጭንቅ ዛሬ ይሆናል። ነገ ራሱ ከባዱ ነገር ይሄ ነው። ስለዚህ መልካም ምኞትን እየተቃወምኩ አይደለም። ብዙዎቻችን መልካም ነገር እናስባለን፣ እናቅዳለን፣ በልባችን እናስቀምጣለን፣ በጽሁፍም እናስቀምጣለን። ግን የጻፍነውን በልባችን ያስቀመጥነውን በተግባር እንሰራዋለን ቀን በቀን። ለምን? ነጋችንን ዛሬ እያስዋብን ነው። ዛሬ እየሰራን ነው። ዛሬ ራሳችንን የምናስውብበት ዛሬ ደግሞ ትናንትና ነገ ብለን ሰርተነው ነበር። ዛሬ በፍቅርና በናፍቆት ተቀብሎን ነጋችንን ደግሞ ዛሬ ላይ እየሰራን ነው። አንድ ነገር ልንገርህ፣ ያልሰራኸው ነገ አይመጣም። የውሸት ነገና የውሸት ተነጎዲያ ላይ ሰዎች ውስጥ ስትንጎዳጎድ ራሱ ነገ ያልከው ዛሬ ይሆናል። ዛሬ ላይ ምንም የለህም። እንዲሁ ደግሞ ትንጠራራለህ፣ ነገንም አትይዘውም። በህይወትህ ቁማር ስትጫወት ዘመንህ ይበላል። ከምድር ላይ በውርደት ትጠረጋለህ። ትልቁ ነገር ማስተዋል ያለብህ በአንድ ህይወትህ ላይ በሁለት ጫፍ አትቁም። ትልቁ መቅሰፍት ትውልዱን እየበላ ያለው ብዙ ትልልቅ ሰዎችን ቅሌታምና ወራዳ አድርጎ ያስቀመጣቸው በራሳቸው አንድ ህይወት ላይ አንድ መስመር ላይ አንድ ጫፍ ላይ መቆም ሲገባቸው በሁለት ጫፍ ይቆማሉ። ሰውንም ወክለው ይቆማሉ፣ ራሳቸውንም ወክለው ይቆማሉ። ሌላውን ወክለህ አትቁም።
ከራስ ጋር ትጋጫለህ። ምሳሌ እናንሳና በአንዲት ጠባብ መንገድ ላይ ሁለት መኪኖች ከተቃራኒ አቅጣጫ ወደ አንድ አቅጣጫ ቢመጡ፣ ምንም ወደዚህም ወደዚህም መፈናፈኛ የለም። በመኪናዎቹ ጥበት ልክ ቢሆን መንገዱ፣ ሁለቱም በፍጥነት ወደዚህ ቢመጡ ሊተላለፉ አይችሉም። ሊተላለቁ ነው የሚችሉት። ይጋጫሉ፣ ሰዎቹ ይሞታሉ። በተመሳሳይ እዚህ ጋር ባለህ ጠንካራ ፍላጎትና እዚህ ጋር ሌሎቹን ወክለህ ፍላጎትህን በእነሱ ውስጥ ያሳካህበት ፍጥነትህ ሲጋጭ ራስህን ነው የምታጣው። ይሄ ነው ትውልዱን እየቀሰፈው ያለው። ይሄ ነው አደገኛው ከባዱ ነገር ይሄ ነው። ስለዚህ ትልቅ መስሪያ ቤት ሲቀጠር፣ ከሁሉ በላይ ደሞዝ ሲበላ፣ ከ3 ወር በኋላ ደግሞ እንዲሁም አለቃ ሲሆን ያያል፣ ግን ስራው ይጠፋል። ገና ሳይቀጠር በዛኛው ጫፍ ቆሞ መስሪያ ቤቶችን ሲያማርጥ ገብቶ ያያል። ይህንን ግን አንዳንድ ትምህርቶች እንዲህ ስታረጉ እንዲህ ይሆናል ብለው የሚያስተምሩት ነገር አለ። እሱ እኛ ሀገር ይሄ law of attraction የሚባለው፣ የስበት ህግ የሚባለው እኛ ሀገር high copy ው ነው የመጣው። አተረጓጎማችን ልክ አይደለም፣ አረዳዳችንም ልክ አይደለም። Law of attraction አንተ ባለህ የመሳብ ጉልበት፣ አንተ ባለህ የመሆን ኃይል ነው እንጂ አንተ በምትመኘው ቀሽም ምኞት ዓለም ተጠቅልሎ አንተ ጋር አይመጣም። Law of attraction ን በደንብ መረዳት አለብህ። የስበት ህግ እንዲህ አይደለም። የራስህን ሸሚዝ እንኳን ስበህ መልበስ የማይችል ደካማ አቅም ይዘህ ዓለም ተስቦ አንተ ጋር አይመጣም። Law of attraction ማለት ምኞት አይደለም። አንተ ውስጥ የመሆን እና የማድረግ ኃይል ማለት ነው። የምትሆነውና የምትሆነው ኃይልህ ተፈጥሯዊ energy ነው። እሱ ወደምትሆነው ያመጣሃል። ለምንድን ነው ከተባለ አንተ ውስጥ የመሆንና የማድረግ ፍላጎትህ ሲቀጣጠል ሊሆንና ሊከናወን ያለው አንተን እየፈለገህ ይመጣል። Law of attraction ያ ነው። አንዳንዶች ግን እኛ ሀገር ላይ ዝም ብዬ እሰማለሁ፣ ዝም ብዬ እመለከታለሁ፣ አያለሁ። አንዳንዴ ሞኝ የሆንን ሁሉ ይመስለኛል። ትውልዱንም ዝም ብለው ያልሆነ እብደት ውስጥ ከተው እየነዱትም ይመስለኛል። አንድ ትልቅ ህንፃ ውስጥ ተቀምጣ አንድ ሴት ይሄ የኔ ነው ትላለች። ለምንድን ነው ከተባለ የኔ ነው በይ ይሆናል ስለተባለች። አይሆንም እንዴ! እንዴት ነው የሚሆነው? አንድን ወንድ እንኳን የኔ ይሁን ብለሽ ተመኝተሽ አይሆንም። እሱን ወንድ ሊያኖር የሚችል ማንነት ሲኖርሽ ብቻ ነው። በዘቀጠና በወረደ ማንነት እየተንቦጫረክ አንድን ወንድ እንኳን የራስሽ ማድረግ አትችይም። እንኳን በሚሊዮን የወጣበትን አንድ ግዙፍ ህንፃ፣ እንዴ! በራሱ እኮ ብልግና ነው። የሰው ህንፃ ማንም ይሰጥሽ? ምናልባት ግን ይሄ ህንፃ የኔ ይሆናል የሚሆነው ግን ሰርቼ ይሄንን ህንፃ በእጥፍ ሊበልጥ የሚችል ብር አምጥቼ እሰራዋለሁ ከሆነ ጥሩ፣ ትሰሪያለሽ፣ ታመጪዋለሽ። በየቀኑ እየሄድሽ ግን እዛ ተጎልተሽ ብትይ አይመጣም። አንዳንዴ እንደዚህም አበላሽተውናል። አሁን ከዚህ ጋር ማያይዛችሁት እንዴ law of attraction አይሰራም ማለት ነው እንዳትሉ፣ ያ ሌላ ጉዳይ ነው። ኢትዮጵያ ውስጥ በተበላሸ መንገድ reality ን በተቃረነ መልኩ ነው እኛ ጋር የመጣው። ደግሞ እውነታን የጣሰ ነው። አሁን እኛ የምንመኘው ነገር አንዳንድ ሰዎችም በግልጽ ብዙ ሰውን በአዳራሽ ሰብስበው ሲናገሩ ሰማለሁ። በቃ ተመኝ ይሆናል፣ ሁሉም ይሆናል። በቃ እንዴ እሱ ነገር ሌላ ብልሃት አለው። እንደዛ ቢሆንማ ኢትዮጵያ ሀያላን ሀገርን ተመኝታ በ6 ወር ኢትዮጵያ የዓለምን ሀገር በአፍጢሟ ደፍታ ቁጥር አንድ ትሆን ነበር። ቀላል አልነበረም እንዴ? እንዲህ ቢሆንማ ዋጋ ትከፍላለህ። መጀመሪያ ዓለምን ሊስብ የሚችል፣ ዓለምን ሊያማልል የሚችል፣ ዓለምን ፍቅር ውስጥ ሊከት የሚችል፣ ምድርን ሊመግብ የሚችል ማንነት ይኖር፣ ጠንካራ ማንነት፣ የተዋበ ማንነት ይኖር። እሱ ዓለምን ያመጣል። አንተ ጫካ ውስጥ ብትደበቅ እንኳን ዓለም ጫካውን መንጥሮ መንገድ ያበጃል፣ አንተ ጋር ይመጣል። ለምን? ዓለም ስለወደደ፣ ዓለምን የሚስብ ኃይል ስላለ። ምኞትህ ግን ያጠፋሃል። የውሸት ምስል ነው የሚስልልህ። በተቃራኒ አቅጣጫ በጣም ግዙፍ የሆነ፣ በጣም ኃይለኛ የሆነ የማድረግ አቅም ያለው ሰው ትስላለህ። በአንተ ተቃራኒ ፊት ለፊትህ። ዋናው ማንነትህ ግን ደካማ ነው። ምንም የሚያውቀው ነገር የለም። ምንም እየሰራህ አይደለም። በገዛ ምኞትህ ትጠፋለህ። ስለዚህ ያ የተመኘው ተማሪ ስራም ሳያገኝ ሲንከራተት ምን ይሆናል? ለካ ይሄ ዓለም ውሸት ነው፣ ለካ ይሄ ዓለም ብሎ ሌላ ፍልስፍና ይጀምራል። ጣጣ ውስጥ ይገባል። ለምን? በሽታ አይለቅም። ምንድን ነው ችግሩ ሲባል በአንድ በራስህ ህይወት ላይ በሁለት ተቃራኒ ጫፎች ቆመሃል። እንዴት ልትሄድ ነው? በዚህኛው አስበህ ወደዚህ እየሄድክ ነው። በዚህኛው ደግሞ ሌላውን ወክለህ ወደዚህ እየመጣህ ነው። ወዴት ነው የምትሄደው? እንዴት ነው የሚሆነው? ስትላተም ውለህ ስትላተም ነው የምታድረው እኮ። ምድር ላይ 1000 ዓመትም 1 ሚሊዮን ዓመትም ቢሰጥህ በአንድ በአንተ ህይወት ላይ ድጋሚ ልታገኘውና ተመልሰህ ልትኖርበት በማትችለው ህይወትህ ላይ በሁለት ተቃራኒ ጎራ ከቆምክ ከራስህ ጋር እየተላተምክ ተፈጥፍጠህ ረግፈህ እንደ ቅጠል ትጠፋለህ እንጂ ወደሚፈለገው ግብ አትደርስም። ከባዱ በሽታ ነው። ስለዚህ አንድ በሆነውና ውብ በሆነው ተፈጥሯዊ ማንነትህ ላይ በሁለት ተቃራኒ አቅጣጫ አትቁም። ባጭሩ ለራስህ ሕይወት አይነ ጥላ አትሁን። አይነ ጥላ ማለት እይታን የሚጋርድ፣ ሕይወትን የሚሸፍን፣ መንገድን የሚያበላሽ ማለት ነው። አይነ ጥላ ማለት አይን ላይ የሚጠላ ጥላ አይደለም። እንደዛ አይደለም። አይነ ጥላ ማለት ሽፋሽፍትም ሊመስለው ይችላል አንዳንድ ሰው። አይደለም። አይነ ጥላ ከአጋንንት አሰራር ጋር የተያያዘ ነው። በእርግጥ ግን አንተ ራስህ ለራስህ አይነ ጥላ አትሁን። አይነ ጥላ ማለት የማየትን፣ የማድረግን፣ የመባረክን፣ የመሻገርን፣ የማለፍን መንገድ የሚዘጋ ጨለማ ማለት ነው አይነ ጥላ ማለት እንጂ ይሄንን አይንን የሚዘጋ ሞራ ማለት አይደለም። ወይም ደግሞ አይን ላይ እንደ እንጉዳይ እንደ ጅብ ዳባ የሚወጣ ምናምን ማለት አይደለም። አይነ ጥላ ሲባል ሰው ምንድን ነው ሊል ይችላል። ወይ ቀጥታ ከክፉ መንፈስ ጋር ነው የምናገናኘው። ራስህም ለራስህ አይነ ጥላ ትሆናለህ። መንገድህን እየዘጋ አትዝጋ። ሌላው ደግሞ አንዲት ወጣት ሴት አሁን የበከለው ደግሞ ከባዱ፣ እህቶቼ ከሰማችሁኝ ጥሩ ነው፣ ይሄ ነገር ይፈውሳችኋል። ቆንጆ ነኝ ብላ ታስባለች አንድ ሴት፣ ወይም ሁሉም ሴት ቆንጆ ነኝ ብሎ ያስባል። እኔም እመሰክራለሁ ሴቶች ቆንጆዎች ናችሁ። የእውነቴን እኮ ነው። እኔ ተክለ ሰውነታችሁን አልለካም። እኔ በስነ ተፈጥሮ ላይ ጠንክሬ እየሰራሁ ነው። እግዚአብሔር ካለ ብዙ ጥናቶችን አወጣለሁ። ሴቶችን የማያችሁ በተክለ ሰውነታችሁ አይደለም። ሴቶችን የማያችሁ የሚያምር ቀሚስ በለበሳችሁት አይደለም። በወረደው ፀጉራችሁና በሚያምረው አይናችሁ በምትኳኳሉት አይደለም። ሴት የምድር ሰላም የትውልድ ሁሉ እረፍት ናት። እንዴት የሚለውን በደንብ አወራችኋለሁ። ሴት ከተፈጥሮ አንጻር፣ ሴት በስነ መለኮት ውስጥ፣ ሴት በትውልድ ውስጥ ምንድናት የሚለው በሶስት ከፍዬ በደንብ የሰራሁት አለ። አንድ ቀን አቀርበዋለሁ። የእውነት አዎ እስማማለሁ። ሴቶች ቆንጆዎች ናቸው። እኔ ያሞገስኳቸው አይደለም። እኔ ተራ ሙገሳ አልፈልግም። እኔ እናቴም ብትሆን የማይሆን ነገር ካረገች በቃ የማይሆን ነገር ነው። እኔ እንደዛ ነው የማስበው። ምክንያቱም እዚህ ምድር ላይ አንድ ጊዜ ብቻ ነው የምኖረው። በሁለት ተቃራኒ ጎራ ቆሜ ራሴን ሳሰቃይ የምኖር አይደለሁም። በአንድ አቅጣጫ ነው የምኖረው። ወደፊት ነው የምሄደው። ለዘላለም ነው የምኖረው። አለቀ። ድጋሚ ወደዚህ ምድር አልመጣም። አንዳንድ አስተምሮዎች አሉ። በአንድ ወቅት በግ ነበርኩ ፍየል ሆነህ ትመጣለህ። ይሄን ተረተውት። እኔ እዚህ ቅዠት ውስጥ አልገባም። ከሆነም ጥሩ ነው፣ ስንደርስ እናየዋለን። ፈረስ ወይ በግ ሆነን ስንመጣ እናየዋለን። እኔ ግን እንደዛ አይነት ትምህርት የለኝም። እንደዛም አይነት አስተሳሰብ እምነትም የለኝም። እኔ አንድ ጊዜ ነው የተፈጠርኩት። ሰው ከመፈጠሩ በፊት አልተፈጠረም፣ ከተፈጠረ በኋላም አይፈጠርም። እንደ ሰው አይነትም ውብ ፍጡር የለም። በቀጥታ ከአምላኩ ከመለኮት አብራክ የተገኘ ምርጥ ፍጡር ነው። በዚህ በጣም አምናለሁ። ሴቶች ውብ ናችሁ። ስለዚህ ስናገር ለመሸንገል አይደለም፣ ወሬ ለማሳመር አይደለም። ውብ ናችሁ። በተክለ ሰውነታችሁ ስለማለካችሁ፣ በምትለብሱት ልብስና ሴት በመሆናችሁም በጾታችሁ ባለው የስጋ ፍላጎትም ስለማለካችሁ ቆንጆ ናችሁ። ስለዚህ ትመኛለች ሴት ቆንጆ ነኝ ብላ ታስባለች። ቆንጆ ናችሁ። እውነት ነው። ቁንጅናችሁን በደንብ አወራለሁ በሌላ ጊዜ። እናትነታችሁ ውበት ነው። ልዩ ቆንጆ ናችሁ በእናትነታችሁ። የምድር ባለውለታ ናችሁ ሴቶች። የእውነት ነው የምነግራችሁ። ቆንጆ ናችሁ። እህትነታችሁ መመኪያ ነው። ቆንጆዎች ናችሁ። ልጅነታችሁ ቆንጆ ነው። ሚስትነታችሁ ውብ ነው። ግን ከሱ በላይ ሌላም ውበት አላችሁ። ግን በሽታው የት ጋር ይጀምራል መሰላችሁ? አንድ ሴት ቆንጆ ነኝ ብላ ታስባለች። አዎ ቆንጆ ነኝ፣ ቆንጆ ነኝ ብላ የሳለችውን፣ የደረደረችውን፣ የተናገረችውን፣ የተመኘችውን በሙሉ ይዛው ሌሎች ወንዶች ጋር ትሄዳለች። ያነሳነው አይነት በሽታ ተመሳሳይ ነው። ከዛ ወንዶች ውስጥ ትገባና በብዙ ሺህ ወንዶች አፍ፣ በብዙ ሺህ ወንዶች ልብ፣ በብዙ ሺህ ወንዶች ጭንቅላት መጠቀም ትጀምራለች። ራሷን ማድመቅ ስታልፍ በጎዳና ላይ ወንዶች ሲያዩዋት ከግንብ ጋር ሲጋጩ፣ ከግንድ ጋር ሲጋጩ፣ ልጋብዝሽ ሲሏት፣ ስልክሽን ሲሏት፣ ውበቷን ሲያደንቁ ትውላለች። ድክም ብሏት ከእንቅልፏ ትነሳለች። እንቅልፍም አልተኛች። ወይም ድክም ብሏት ዝላ ምንም ሳትሰራ ትውላለች። ለምንድን ነው ከተባለ እሷ ሌላ ሰው ውስጥ ሆና ስለ ራሷ አወራች። እሷ ሌላውን ወንድ ውስጥ ገብታ ወንድ ሆና ራሷን አደነቀች። በተጨባጭ ተኳኩላ ቦርሳዋን ይዛ በቃ አንዳንዶቹማ ስቁ በደረቴ ሁሉ ይመስሉኛል። ውብ በሆነችው ሴት ላይ ይሄ ሁሉ ዕቃ አያስፈልግም ነበር። እዚህ ጋር እዚህ ጋር እዚህ ጋር ደርድረው፣ እዚህ ጋር ምንም አትደረድሩት ጉድ አለ። እዚህ ጋር አሸንክታብ የአገር ደርድራችሁ ትወጣላችሁ። ለምንድን ነው? ወንዶችን ወክላችሁ በሌላውና በተቃራኒው አቅጣጫ ግን ምንም በወንዶች ልብ በሌለው ውስጥ ራሳችሁን አደነቃችሁ። ወንዶች ምን አይነት ሴት እንደሚፈልጉ ለራሳችሁ ወንዶችን ሆናችሁ አሰባችሁ። በወንዶች ልብ ውስጥ ገብታችሁ ያቀዳችሁትን የሳላችሁትን ራሳችሁን ይዛችሁ ወጣችሁ። ወንዶች ደግሞ ጠሏችሁ፣ ዞር ብለው ማያችሁ።
ታክሲ ላይ እንኳን ወንበር ጠፍቶ ሶስተኛ ተደርበሽ ተንጠልጥለሽ መከራ አይተሽ ስትሰቃይ ወደ ቤት ትመለሻለሽ። ቦርሳሽን ወርውረሽ ራስሽን ትስቻለሽ፣ ዓለምን ትጠያለሽ። ከዛ በኋላ ሴትነትሽን መሸጥ ትጀምሪያለሽ። ታማርጫለሽ ደግሞ እንዲህ ቢሆን፣ እንደዚህ ባማልለው፣ እንዲህ ባረገው። አይ ሴት መሆንሽ ብቻ በተፈጥሮ ወንድ ሁሌ የሚወድሽና የሚያከብርሽ ፍጡር ነሽ። ግን ውበትሽንም አበላሸሽ፣ ሴትነትሽንም ገደል ከተትሽው፣ እድሜሽንም ተጫወትሽበት። ለምን ሌሎቹን ሆነሽ አሰብሽ። ደግሞ ሌሎች ሰዎችን ስትበልጥ ታያለች። ደግሞ ሴቶችን በሙሉ በልጣ አንደኛ ስትሆን አንቺ ብቻሽን እንዴት የዓለምን ሴት በልጠሽ አንደኛ ትሆኛለሽ? ቢያንስ ሴቶች እንኳን አንቺን ሲያደንቁ እንዴት ለራስሽ ስዕል ትስያለሽ? ሴቶች እኮ ሴቶችን ሊያደንቁ የሚችሉት በተለየ መልኩ ነው። ሊያደንቁም ከፈለጉ ሁሉም የዓለም ሴት አንቺን ሊያደንቅ አይችልም። ስለዚህ ተበላሽ። ስለዚህ አሁን ሴቶቻችን ምን እየሆኑ ነው? ከወንድ ጋር በሰላም እየኖሩ አይደለም። ይነጫነጫሉ፣ ይቆጣሉ፣ አንዱን በአንዱ ላይ ይደርባሉ፣ አንዱ ላይ ነገ ይደውላሉ፣ ከአንዱ ጋር ሌላ ቀጠሮ ይዛሉ። ምንድን ነው ሲባል ራሳቸውን አስቀምጠው በሁለት ተቃራኒ ጎራ ቆመው የራሳቸውን ዓለም ገንብተው የገነቡትን ዓለም በገሃዱ ዓለም ውስጥ አጡት። እነሱ ሰውን ወክለው ለራሳቸው ያወሩትን ሰዎች ደግሞ አይሏቸውም። ተበሳጩ፣ ገደል ገቡ። ትውልዱ እየረገፈ ያለው በዚህ ነው። ወጣቱ ፍቅር አልባ የሆነው ለዚህ ነው። ሴቶች ቆሞ ቀር የሆኑት በዚህ ነው። በጣም አዝናለሁ። ይሄ አደገኛ በሽታ ነው። ይህንን ነው ያስተዋልኩት ትውልዴ ውስጥ። ይሄ ትውልድ የኔ ዘመን ትውልድ ነው። እኔ ባለሁበት ዘመን ያለ ህዝብ ሁሉ የኔ ዘመን ህዝብ ነው። ይቆጨኛልም ይገርመኛልም። በራስህ አንድ ህይወት ላይ በተቃራኒ ሁለት አቅጣጫ አትቁም። የብዙዎቻችሁ ችግር ይሄ ነው። ተውትና ራሳችሁ ጋር ሁኑ። ከዛስ ባለሀብቱም እንደዚሁ፣ ፊልም የሚሰራውም እንደዚሁ፣ ስፖርተኛውም እንደዚሁ ራሱን እየወከለ ራሱን ሲያደንቅ፣ ሌላ ሰው ልብ ውስጥ ገብቶ ስለ ራሱ በሌሎች ልብ ሲያስብ፣ ሌሎች ጭንቅላት ውስጥ ገብቶ ስለ ራሱ በሌሎች ጭንቅላት ሲወስን ያድራል። በገሃዱ ዓለም ያጣዋል፣ ራሱን ሊያጠፋ ይደርሳል። ብዙዎቻችን በዚህ ነው እየተቸገርን ያለን። አልጋችን ላይ ተኝተን ሌሊት እንቅልፍ የለንም። ያማረ ወንበር ላይ ተቀምጠን ቀኑን ሙሉ ረፍት የለንም፣ ሰላም የለንም። ደጋግመን ቡና እንጠጣለን፣ መነቃቃት የሚባል የለም። ብዙ ፊልም ቀያይረን እናያለን፣ መነቃቃት የለም። እንጸልያለን፣ እንጾማለን፣ እንሰግዳለን፣ ቤተ መቅደስ እንሄዳለን፣ መስጊድ እንሄዳለን። የማናደርገው ጉድ የለም። ግን ጭንቅላታችን ተቆልፏል። ለምን? በሁለት ተቃራኒ አቅጣጫ በሁለት ጫፍ ስለቆምን ከራሳችን ጋር እየተላተሙ ከመመለስ ውጪ አልፎ መሄድ አልቻልንም። የትውልዱ ችግር ይሄ ነው። በራስህ በአንድ ህይወት ላይ በተቃራኒ አቅጣጫ አትቁም። ራስህ ላይ ቁም። ነገህ እንዲዋብ ዛሬህን ስራ። ራስህን ስትወድ፣ ራስህን ስታስውብ፣ ራስህን ስታከብር፣ በእርግጥም የተመኘኸውን ሳይሆን የምትሆነውን ውብና ምሁር ስትሆን፣ ተወዳጅ ስትሆን፣ ጠንካራ ስትሆን፣ ጉልበተኛ ስትሆን፣ አንድን ነገር የማድረግ ብቃትህ ተወዳጅ ሲሆን አንተ ባታስብም፣ አንተ ባታወራም፣ ቲፎዞ ባትቀጥርም ዓለም በመሳብ በራሱ ያደንቃል። ለራስህ ያለ ገደብ ሰዎች ልብ ውስጥ ገብተህ ዝቀህ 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 ራስህን ከመርከው። በአደባባይ ስትወጣ ሰዎች ዞር ብለው የማያዩህም። ራስህን ትጠላለህ ተመልሰህ። ውብ ከተማ እየኖርክ ራስህን ትጠላለህ። ምርጥ በሆኑ ጎዳናዎች ላይ በትልቅ ከተማ ላይ እየተመላለስክ ብቸኛ ትሆናለህ። ከኢትዮጵያ ውጭም የትኛውም ዓለም ላይ የተወደደች ከተማ ላይ ሆነህ የተጠላ ህይወት ይኖርሃል። ምርጥ ደሞዝም እየተከፈለህ ግን የምጠላው ህይወት ይኖርሃል። ቀን በቀን የሚያስጠላህ ለምንድን ነው ከተባለ እንደፈለግህ እየዛቅህ ሰዎችን ወክለህ ለራስህ ከምረህ ከምረህ ያስቀመጥከው ማንነትህ በተጨባጭ የለም። አንተ እንዳልከው አይደለህም። ስለዚህ ድብርት ውስጥ ትገባለህ፣ ትበሳጫለህ። በሁለት ጫፍ አትቁም። ፖለቲከኞቻችንም ችግራቸው ይሄ ነው። የሃይማኖት ሰባኪዎቻችንም ችግራቸው ይሄ ነው። አንቂ አንደበት ነን የሚሉትም ተናጋሪዎቻችን ችግራቸው ይሄ ነው። ደራሲዎቻችንም ችግራቸው ይሄ ነው። ስፖርተኞቻችንም አክተሮቻችንም ችግራቸው ይሄ ነው። ምን አይነት ችግር? በተቃራኒ አቅጣጫ በሁለት ጫፍ በአንድ ህይወታቸው ላይ መቆም። በቃ እንደዚህ ነው። የትኛውም ሰው ምድር ላይ ፖለቲከኞቻችን በተቃራኒ አቅጣጫ ቆመው ህዝብ እንዲህ ይለኛል እንዲህ ይሆንልኛል ብለው ባይመኙና በራሳቸው ቅዠት ባይጠለፉ ኖሮ ምድሪቷ እንዲህ አትሰቃይም ነበረ። ሁሉም በተቃራኒ አቅጣጫ ቆሞ ነው ችግር ውስጥ የገባው። የኢትዮጵያ የሀገሪቷ ብጥብጥ፣ የኢትዮጵያ ጭንቀት፣ የኢትዮጵያ ትርምስ ምንድን ነው ከተባለ ሁሉም በተቃራኒ አቅጣጫ በአንድ ህይወቱ ላይ በተለያየ ጫፍ የቆመ ነው። ሁሉም ለየራሱ ሲጋጭ ይውላል። ከራስህ ጋር መስማማት ካልቻልክ ከሌላው ጋር መስማማት አትችልም። ትልቁ ችግር አሁን ይሄ ነው። ይሄ ግን እንደ በሽታ እየተቆጠረ አይደለም ሀገራችን ላይ።
ምድሪቷ ላይ እንደ ችግር እየታየ አይደለም። ከባዱ ችግር ግን ከራስህ ጋር በአንድ ህይወትህ ላይ በሁለት ጫፍ የቆምክበት ችግር ነው። አንዳንዶች ደግሞ ይሰጋሉ። ፍርሃት አለባቸው። ምን አይነት ፍርሃት? ሰዎች እንዲህ ቢሉኝ፣ ሰዎች እንዲህ ቢያደርጉኝ፣ እንዲህ ቢሆንብኝ ብለው በዛኛው ጫፍ ደግሞ ሰዎችን ወክለው ያስባል። ዱርዬዎች ቢደበድቡኝ፣ ሰዎች ቢገሉኝ፣ ምድሪቷ ብትንቀጠቀጥ፣ ምድር ብትገለበጥ፣ ሰማይ ቢደፋ፣ መቅሰፍት ቢመጣ፣ አገሪቷ በእሳት ብትነድ ብለው ደግሞ ሌላኛውን ዓለም ወክለውም ደግሞ ስለ ራሳቸውም ስለ ምድርም ያስባሉ። ወደ ራስህ ተሰብስበህ ግን የተረጋጋና ሰላማዊ ሰው መሆን አትችልም። ይሄን ተሸክመህ፣ ይሄ በጣም አደገኛ ነገር። እንዲህ አይነት ነገር ሲመጣ ግን አንድ ነገር አድርግ። እኔ የማደርገውን ልናገር። ሰዎች ይጎዱኛል ብለህ ካሰብክ፣ ሰዎች ለእኔ ጥሩ አያስቡም ብለህ ካሰብክ፣ ሰዎች ለእኔ ጥሩ አመለካከት የላቸውም ብለህ ምቾት የማይሰማህ ከሆነ፣ ምናልባትም አደጋ ውስጥ ነኝ ብለህ ካሰብክ፣ አደጋ ጣዮችን ሆነህ ራስህ ላይ አታሟርት። አንድ ነገር አድርግ። ሁልጊዜ እኔ የማደርገው፣ እኔ በራሴ አቅጣጫ ሁሌም እገኛለሁ። ራሴን እየረዳሁ፣ ራሴን ቀን በቀን እያሳደግኩ፣ ስህተቴንም እያረምኩ ሁልጊዜ ከራሴ ጋር እውላለሁ። ከራሴ angle እርግጠኛ ነኝ። ብሳሳት ለማስተካከል፣ ባጠፋ ለመታረም፣ መቀጣት ካለብኝ እንኳን ቅጣቴን ለመቀበል፣ ጥሩ ነገሬን ለመቀጠል፣ የማያስፈልጉ ነገሮችን ለመቁረጥ ሁሌ ዝግጁ ነኝ። ከራሴ ጋር በምችለው ሁሉ አምላኬን እከተላለሁ። በምችለው ሁሉ ከአምላኬ ጋር የሚጣላ ህይወት የለኝም። ከሰው ጋር የሚጋጭም ህይወት የለኝም። ለወገኔም ለህይወቴ ቀኝ ነኝ። ሁልጊዜ ከራሴ angle እጠብቃለሁ። በዛኛው ጫፍ ግን እግዚአብሔር ይቆማል። እኔ እንደዚህ ነው የምኖረው። ልምዴን ላካፍል ከተባለ እግረ መንገዴን እንደዚህ ነው የምኖረው። አንተም እንደዚሁ አድርግ። አንተ በራስህ እርግጠኛ ሁን። ሁልጊዜ ከራስህ ጋር ዋል። ብዙ ሰዎች ከራሳቸው ጋር አይውሉም። ራሳቸውን ትተው የራሳቸውን ህይወት ፈተው ሌላ ሰው ህይወት ውስጥ ይውላሉ። ሌላውን ሰው ሲያፋቱ ሲያጋቡ፣ ሌላውን ሰው ሲያጣሉ ሲሸመግሉ፣ ሌላውን ሰው ሲገሉ ሲያስሩ፣ በሐሳብ እኮ ነው፣ በተቃራኒ አቅጣጫ። ሐሳብ ደግሞ ክፉ ነው። ምኞት ከአካል ይሰፋል። ምኞት ከሰይፍ ይጠነክራል፣ ያጠፋሃል። የገዛ ምኞትህ ተመልሶ ይገልሃል። በጣም አደገኛ ነው። ከጉጠት በላይ ይቆነጥጣል። ከጉጠት በላይ ይቦጭቅሃል። ከጦር በላይ ሹል ነው፣ ይወጋሃል። የገዛ ምኞትህ ያጠፋሃል። በዛኛው አቅጣጫ ቆመህ ስለ ራስህ ምንም አትበል፣ ምንም የምታውቀው ነገር ስለሌለ። ስጋት የሚኖርህ ጥሩ ነገር በዛኛው አቅጣጫ እግዚአብሔር ይቆማል። አለቀ። እኔ እንደዚህ ነው የማስበው። ዓለም ምንም ሊያስብ ይችላል ስለ እኔ፣ ዓለም ምንም ሊናገር ይችላል ስለ እኔ። እኔ ግን ሁልጊዜም ስለ ራሴ እርግጠኛ ነኝ። ለጥፋቴም ኃላፊነት እወስዳለሁ፣ ለጥሩ ነገሬም ደግሞ አልደራደርም። ማንም እጄን ጠምዝዞ የማይሆን ነገር አያሰራኝም። የሚሆነውም ደግሞ እንዳይሆን ሊያደርገኝ አይችልም። በራሴ እርግጠኛ ነኝ። በእኔ ላይ ስለሚሆነው መጥፎ ነገር ሁሉ፣ የኔን ሕይወት አደጋ ላይ ስለሚጥለው ነገር ሁሉ፣ በዛኛው ጫፍ ግን እግዚአብሔር ስለ እኔ ይቆማል። ለአንተ የማይቆምበት ምክንያት አለ? አለ? ካለ ንገረኝ። እግዚአብሔር ላንተ የማያስብበት ምክንያት አለህ? አንድ ልትነግረኝ ትችላለህ? የለም። ታዲያ በዛኛው አቅጣጫ ቆመህ ለምን ትሰቃያለህ? አትችለውም እኮ ያኛውን አቅጣጫ። አንተ አንድ ውስን ነህ። የራስህን አቅጣጫ እንኳን የራስህን ህይወት እንኳን ማሸነፍ ከባድ ነው። ሚሊየን ሰዎችን፣ ምናልባትም ቢሊየን ሰዎችን፣ ሰፊውን ዓለም ሰማዩ ላይ ምድሩ ላይም ራስህን ወክለህ ስለ ራስህ ታወራለህ፣ ስለ ራስህ ታስባለህ፣ ስለ ራስህ ትወስናለህ፣ ስለ ራስህ ድግስ ትደግሳለህ። በእውኑ ዓለም ግን ስትነቃ የለም። ራስህንም ታጣለህ፣ ያሰብከውም አይሳካም። ተወው፣ የራስህን ስራ፣ የራስህን ድርሻህን ቀን በቀን ስራ። በዛኛው ጫፍ እግዚአብሔር ይቆማል። ብዙዎቻችንን በማናውቀው ዓለም በዛኛው ጫፍ እግዚአብሔር እየቆመ ያላሳለፈን ነገር አለ። እግዚአብሔር ለኛ ያላረገው ነገር አለ። በዛኛው ጫፍ እግዚአብሔር ይቆማል። ያኛውን ጫፍ ተወው፣ ያኛው በጣም አደገኛ ነው። በተለይ ሰውን ወክሎ ስለ ራስ ማሰብ በጣም አደገኛ ነው። ሰውን ወክሎ ስራ መስራት ችግር የለው። ምንም በ shift ም እየተፈራረቅን ስራ ሰርተናል፣ እየሰራንም ነው። አንዱ አንዱን ይወክላል፣ ምንም ችግር የለው። ገንዘብ፣ እቃ እንዋዋሳለን። አንዱን ወክለንም እንፈርማለን ስለ ብለን፣ ዋናው ከሌለ ምክትሉ ይፈርማል። ወይም ደግሞ አካባቢ ላይ የሚታመንበት ሰው አንድ ነገር ይውጣ ሲባል ባለቤቶቹ ከሌሉ ችግር የለውም ብሎ እነሱን ወክሎ ያደርጋል። ይሄ ችግር የለውም። Spiritually በስነ ልቦና ደረጃ ግን ሌላ ሰው ልብ ውስጥ ገብተህ ስለ ራስህ እንዳታስብ። ሰው ስለ እኔ እንዲህ ሊያስብ ይችላል ወይም ያሰበው እንደዚህ ነው፣ የወሰነው እንደዚህ ነው አትበል። እሱን ነገር በተግባር ታጠዋለህ፣ ከዛ ራስህንም ታጣለህ። በጣም አደገኛ ነው። ስለዚህ አንድ ህይወት እያለህ በሁለት ተቃራኒ ጫፍ በሁለት አቅጣጫ አትቆም፣ ራስህን ታጣለህ። ስለዚህ በዚህ ችግር ውስጥ ያላችሁ በሙሉ ስብስብ በሉና ዛሬውኑ እቅድ አውጡ። ዛሬውኑ መዝግቡ ስህተታችሁን።
ሁሌም ከራሳችሁ angle ትክክል ሁኑ። ሁሌም የራሳችሁን ስራ ጽድት አድርጋችሁ ስሩ። ሁሌም የራሳችሁን ህይወት በክብር አኑሩ። ራሳችሁን አክብሩ። ሌሎች ህይወት ጋር ሄዶ ስለ ራስ አለማሰብ አንደኛውና ትልቁ ራስን ማክበር ነው። ምክንያቱም እኔ በህይወቴ ለማኝ አይደለሁም። ገንዘብ ቸግሮኝ ወይም ዕቃ ቸግሮኝ ልለምን እችል ይሆናል። ህይወት ቸግሮኝ ግን አልለምንም። ህይወትን የሚሰጥ እግዚአብሔር ብቻ ነው። ከማንም ሰው አድናቆትን አልለምንም። እኔ ድንቅ ፍጡር ሆኜ እግዚአብሔር አድንቆ እግዚአብሔር ይሁን ብሎ ውብ አድርጎ ሰርቶኛል። አለቀ። እኔ ከማንም ሰው ህይወቴ እንዲቀጥል ከማንም ሰው ህይወቴን አልለምንም። እግዚአብሔር ዘላለማዊ አድርጎ ሰርቶኛል። ከመለኮቱ አብራክ ነው የተገኘሁት። አንተስ ከየት ነው የተገኘው? ከኔ የተለየ ነገር አለህ? አይኖርህም፣ ሰው ስለሆንክ። በቃ ራስን ማክበር ነው። ከማንም ምንም አትለምን። ሁሉ ተሰጥቶሃል። ሁሌ ራስህ ጋር ሁን። በዚህ ዓመት ይሄን አደርጋለሁ፣ በዚህ ዓመት ይሄን አደርጋለሁ፣ ይሄ እንደዚህ ይሆናል ብለህ ካሰብክ ለ3ና ለ4 ዓመት ያሰብከውን 3ቱና 4ቱን ዓመት ዛሬ አምጣው። አንተ ግን 3ና 4 ዓመት በሐሳብ አትሂድ። ስትመለስ 10 ዓመት ይሆናል። እንደገና ሄደህ ስትመጣ 40 ዓመት ይሞላሃል። በባዶ ቤት ታረጃለህ። በባዶ ሜዳ ትቀራለህ። ምርጥ የሆንከው ፍጡር እንደ ደረቀ እንጨት ተገርስሰህ ወድቀህ በስብሰህ ምድረ በዳ ትቀራለህ። ለምን በከንቱ ወደ መቃብር ትወርዳለህ? ማንነትህን ተጠቀምበት። ማንነትህ ውብ ነው። ተፈጥሮህ ልዩ ነው። ሰው ትልቅ ፍጡር ነው። ስለዚህ በሁለት አቅጣጫ ስለ ራስህ አትቁም። ይሆንልኛል ብለህ ስለምታስበው ይሆንብኛል ብለህም ስለምትሰጋው በዛኛው አቅጣጫ አንተ አትቁም። ምናልባትም አንድ ሌላ ጥበብ ደግሞ አለ። ምን? በዛኛው አቅጣጫ ምናልባት እንዲህ እንኳን ቢከናወን ብለን ካሰብን በሐሳብህና በመንፈስ እዛ አትሂድ። እዛ ያለውን ሐሳብ እዚህ አምጣና ምን አድርገው? Operate አድርገው። እዚህ አምጥተህ ስራው። እዚህ ድብን አድርገህ አሰልጥነህ ስትለቀው እዛ ሊሆን ያለው እዚህ ያሰለጠንከውን ነው የሚያደርገው። ይሄ ትልቅ ጥበብ ነው። ሊሆን ይችላል ብለህ የሰጋኸውን እዚህ ስራው አምጣና። ለምሳሌ አንድ ዕቃ ውጪ ቢያድር ሊሰረቅ ይችላል ካልክ አልጋ ላይ ተኝተህ ልብህን ዕቃው ላይ አታሳድር። ዕቃውን ቤት አስገባው። እንደዚህ ነው የሚሆነው። ዕቃውን ቤት አስገባው። አንድ ነገር ውጪ ቢሆን አውሬ ይበለዋል ካልክ ከአውሬ ጋር ሲታገል ጭንቅላትህም ልብህም መንፈስህም ውጪ አይደር። አውሬ ሊበላው ይችለዋል ብለህ የሰጋህበትን እቤት አምጣው፣ አጠገብህ ይደር። እዛ በሰላም ተኛ። በተመሳሳይ የትኛውም ነገር እንዲሆንልህም የምትፈልገው ይሆንብኛል ብለህም የምትሰጋው ነገር ካለ እዚህ ጋር አምጣው፣ ጠይቀው በርብረህ ምንድን ነው እኔ ላይ ትሆናለህ አትሆንም፣ እኔን አደጋ ላይ ትጥላለህ አትጥልም ብለህ ዛሬ ብትንትኑን አውጥተህ ፈታተህ እንደገና ግጠመው። ስትልከው እዚህ የሰራኸውን እዛ ታገኘዋለህ። ትልቁ ጥበብ ይሄ ነው። በነገህ ላይ አትጫወት፣ በእድሜህ ላይም አትጫወት። ማንነትህንም በሁለት ጎራ ቆመህ አትጉዳው። አመሰግናለሁ ስለነበረን ጊዜ በተወደደ አክብሮት ሰላም ብያለሁ። አንድ ሰው በሁለት ተቃራኒ ጎራ በሁለት አቅጣጫ ስለ ራሱ ቆሞ እየተጋጨና እየተላተመ ከመኖር ውጪ ምንም ትርፍ ስለማያመጣ በሐሳብና በምኞት የገነባኸውን ዓለም አፍርሰውና በተጨባጭና በእውነት በአካል በተፈጠርከው ማንነትህ ላይ ዛሬ መስራት ጀምር። ሕያውና ኃያል ትሆናለህ። አመሰግናለሁ። ደህና ሁኑልኝ።